እንግዲህ ደግሞ አሁን የምገኝበት ከጸበሉ ግቢ ነው ማለት ነው። ጸበሉ የሚወጣው ከዚህ ነው። ምንም አይነት የኤሌክትሪክ ኃይል አለመኖሩን በዚህ መገንዘብ ይቻላል ማለት ነው። አንዳንዶች ኤሌክትሪክ ኃይል ስላለው ነው እንደዚህ የሚያወጣው የምትሉ አላችሁ። ይኸው ምንም አይነት የኤሌክትሪክ ኃይል ነገር የለም። ሲጀመር እንኳን ሊኖር ኔትወርክ ራሱ የሌለው ቦታ ነው። እንግዲህ ማንኛውም ተጠማቂ በብዛትም ቢሆን ከዚህ ከበርሜሉ ስር ነው እየገባ የሚጠመቀው ማለት ነው። ይቺ ናት ተጠማቂ የሚገባበት ከዚች ናት ማለት ነው። ማንም ሰው ዘሎ መግባት አይችልም። የሚጠመቅ ሰው ብቻ ነው የሚገባ። ይሄ ነው ግቢው። ይኸው ዙሪያው አጥር ነው እንደምታዩት። ዙሪያው አጥር ነው እንደምታዩት። ይኸው ይኸው እንደምታዩት ይሄ ነው የሰማዕቱ የቅዱስ ጊዮርጊስ ጸበል ማለት ነው። ይኸው ውስጡ በጣም ርቀት ስላለው ለማንም አይታይም። ምናልባት በርቀት በትንሹ የሚታይ ነገር አለ። አሁን ለዚህ ለካሜራ አይገባም። ለማንኛውም ይሄን ይመስላል። በባለፈው ቪዲዮ እንዳያችሁት አሸንዳው ከታች የሚሄደው በዚህ ነው። ይህ እስከሚሄድ ድረስ አሁን ከዚህ ምንም አይነት ነገር የለውም። እንደምታዩት የታቆረ ነገር የለም። ነገር ግን አሸንዳው እስከ 30 ደቂቃ ጠብቆ ምንም አያቋርጥም፣ በሚገርም ሁኔታ ማለት ነው። 30 ደቂቃ እስከሚሞላ ድረስ ምንም አያቋርጥም። በዚህ መልኩ ነው የሚሄደው። ሰላም ሁኑ።